ዝንቧ ገደልኳት።
ቪዲዮ edit ታደርጋላችሁ እንጂ ለፈለፋችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? የሁላችንም ቤተሰቦች ወላሂ ሰብር እያለቀሰች ቀልቤ ቆሟል። ፋጡም ያለች፣ ለይላ አለች፣ ጠይባ አለች፣ መዳ አለች፣ ሌላም ደግሞ ከካሜራ ጀርባ ብዙ አሉ ማለት ነው። ዛሬ ማሻአላ ደስ የሚል እሁድ እያሳለፍን ነው እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። ያው ቅድም በጠይባ ላይ ማለት ነው፣ በጠይባ ላይ ስለ ጥንካሬ ያወራችሁን በዛ ነው እኔ ማውራት የምፈልገው። አሁን ግን ሁላችሁም ሰላም ይበሏችሁና ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አያ።
ውድና የተከበራችሁ የዚኒ ቤተሰቦች እንዲሁም ሙሉ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? በቃ ሰላምታ ነው።
አዎ ሰላምታ ነው። ፋጡማም ሰላም ትበላችሁ፣ ሰብሪናም ከቻለች።
ሰብሪናም ሰላም ትበል። እንደዚህ እንደዚህ በያቸው።
የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ሰላም ነው? እኛ ጋር ሰላም ነው አልሐምዱሊላህ። እንደምታዩን በአንድ ላይ ተሰባስበናል ዛሬ።
ደስ የሚል እሁድ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የዚነት ቤተሰቦች እንዲሁም የሁላችንም ቤተሰቦች እንዴት ናችሁ? እኔ ሰላም እኛ ሰላም ነን አልሐምዱሊላህ። እኔ ያልኩኝ ያው ሁልጊዜ እኔ እያልኩ ስለምሰራ ነው። አያ ሀሳብ እንዴት ነው?
አዎ እና ድንብላል ሰላም አላለችም፣ ቸኩለናል እሷ አላለችም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ዚነት ኮምቦልቻ online shopping YouTube channel ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም እኔ በድጋሚ ከነሱ ጀማዓ ጋር በመቀላቀሌ በጣም ደስ ብሎኛል። በነገራችን ላይ ዛሬ ዜዷ ጋር ነኝ።
እና ሀባይቢ እንግዲህ ዛሬ ምን መሰላችሁ ላችሁ፣ በእኛ ስራም ሆነ በሌላው ማንኛውም YouTuber የሚሰራ ሰው ጠንካራ መሆን አለበት። ስድብ ሆነ ሌሎች ብዙ ነገሮችን መቋቋም መቻል ያለበት ሰው ነው YouTube ሊሰራ የሚችለው ማለት ነው። እና ሁሉን ነገር በቃ ሁሉ ነገር ብዙ ነገር ሲያልፍባችሁ ያንን ነገር ችላችሁ ካልሆነ ያደነቃችሁ ሁላ የሆነ ጊዜ ደግሞ ሊገለበጥ ይችላል። እና ጠይባ እንዳለችው የኔ ጥንካሬ መዲና ናት ሀቂቃ ማለት ነው። ብዙ ጊዜም ያው እኔ አውርቻለሁ ያው ስልኩ ሀሳቤን እየሰረቀው ነው።
እንትን በይ
ችግር የለም ይቆረጣል። እና ሀባይቢ የኔ ጥንካሬ መዲና ናት። እኔም ደግሞ ለሌሎች ጥንካሬ ሆናለሁኝ ብዬ የማስበው አይነት ጥንካሬ አላት። ማሻአላ ተባረክ ረህማን። በቃ ብዙ ጊዜ እኔ ትዕዛዝ ከመቀበሌ በፊት እሷ ጋርም ሆኜ እሷን ቪዲዮ በማንሳት እሷ የምታደርገውን ነገር ማይ ነበረ። ማለት መዲናን እኔ ከኢማን በፊት አላቅም ነበረ። ግን ኢማን ጋር የሆነ ጊዜ ያገኘናት ከዛም ተዋወቅን በደንብ በደንብ። አሁን እኔ እና እሷ ማሻአላ ተባረክ ረህማን በስራችንም ያው አንድ አይነት ስራ ነው የምንሰራው። የሚያታግል ስራም እንደሆነ ማንኛችሁም የምትመሰክሩት ስራ ነው እና ብዙ አጠናክራኛለች። በዚሁ አጋጣሚ ያው ሰው ልጅ ይሄን አድርጎ ይሄን አድርጎ ብዬ እኔ ማውራት ደስ አይለኝም። በጣም ከሚገባው በላይ ስለ ሉባባ ብዙ ጊዜ ቪዲዮ ላይ በ comment ምናምን ጠይቃላችሁ። ለሉባባ ሀቂቃ እኔም እሷም ሌላም ከመዲና ያልተናነሰ እንትን ነው ያለን ማለት ጠንክራ እንድትሰራው ማለት ነው። እና ብዙ ዋጋ ተከፍሎባታል ሉባባ።
ብዙ መስዋዕት ከፍለናል።
ኢንሻአላህ ደግሞ ወደፊት በአላህ ፍቃድ ተስተካክላ የኛ ጋር ሁና እየተጠነካከርን ብዙ ነገሮችን እንደምንሰራ ተስፋ እናደርጋለን። ከዚህ ከኦንላይን ስራውም ጀርባ አሪፍ አሪፍ ነገሮችን እንሰራለን። ሉባባንም ያው እኛም እንደናንተው እየሞከርን ነው። ከኛ በላይ በላይ ደግሞ መዲና ብዙ ብዙ ዋጋ ከፍላባታለች ሀቂቃ ማለት ነው። ማውራት ያኔ አስፈላጊ አይደለም ብዙ ጊዜ ስለምትጠይቁም ነውና እንኳን ለሉባባ አይደለም ሌላም ሰው እንዲሰራ ስለምታበረታታ ሉባባን የያዛትን አላቅም። ኢንሻአላህ በአላህ ፍቃድ ደግሞ በቅርብ ነገሮች ተስተካክለውላት ወደዚህ ስራ እንደምትመለስ ማለት እንደዚህ የኛን እንኳን የሚያታግለውን ስራ ባይሆንም የተለያዩ idea ዎችን እቤት ማሻአላህ የፈለጋችሁትን ስሩና ቪዲዮ ስሩ ብላም ነፃነት ስለምሰጣት ያኔ ሉባባን ከመዲና በላይ ልናቃት አንችልም ለማለት ያክል ነው ለምጠይቁት። እና ለእኔ ደግሞ ትልቅ ትልቅ መጀመሪያ ሀ ተብሎ ማለት እኔ እሰራለሁ ብዬ ቻናል ከፍቼ ነበረ ሳውዲ እያለሁኝ ያ ተበላሸ። ተስፋ ሳልቆርጥ ደግሞ አበረታታችኝና ሌላ ክፈች ዚነት ስትለኝ ከፈኩኝ። ሌላ share እያደረገችልኝ ምናምን በቃ በስራውም ደግሞ ጎበዝ እንደሆን ማሻአላ አሁን እሷ ጋር እየሰራሁ ነው ማለት ነው። እና እሷ የኔ መነሻ ናት ብዬ ነው የማስበው። አላህ ጀዛዋን ይክፈላት። ማለት ስራ ከፈታችሁ ብዙ ነገር ነው የሚመጣላችሁ። ማለት ማድነቅ ጥሩ አይደለም። መዲና ይሄን ይሄንን ብዬ አልልም ብያትም አላቅም። ግን በጣም ጎበዝ ናት፣ ሰው እንዲሰራ የምታበረታታም ናት። እና ጠይባ ባለችው ደግሞ የኛ ስራ ምን ያክል ከባድ እንደሆነ በቪዲዮም ብቻ ሳይሆን በአካል ብትመጡ አንዳንድ ጊዜ እቃው ምን ላርገው ብላችሁ እስከሚጨንቃችሁ ድረስ ብዙ ነገር አለው እና ጥንካሬያችንን ስላደነቅሽልን እናመሰግናለን። ለሌሎችም ደግሞ ጥንካሬ ማስተማር እንፈልጋለን። በቃ ካልሰራሽ ገንዘብ እንደማይገኝ እኔ አሁን እህቴ ምን እላታለሁ እንድትሰራ በቃ የፈለገ ይሁን የሆነ ቪዲዮ ይሁን ስር ይላታለሁ እና ኧረ ይሄ መቼ ነው እንደዚህ የሚል ምናምን ተስፋ ስትቆርጥ እንኳን አይሆንም ናት እና ማሻአላ እሷም ጎበዝ ናት፣ አኩርታኛለች ማለት ነው እህቴ።
ዜዷ በወሬሽ መሀል ማለት ነው።
እኔም መዲናን እንዳኮራኋት ማለት ነው። እኔ አሁን ወደኋላ ባለችኝ መሰረት በምታረገው መሰረት እሷን እያየሁ ሁሉን ነገር ማሻአላ ተባረክ ረህማን ያው አሁን ድረስ እየሰራሁ ነውና የጥንካሬ መጀመሪያ ናት። አመሰግናለሁ።
በወሬሽ መሀል ማለት ነው ዜዳ፣ በወሬሽ መሀል እኔ እንደመጣሁ ቤት ተከራየሁ፣ የቤት እቃ ሟላሁኝ እና ለሌሎች የገዛኋትን እቃ እያወጣሁኝ ከነዋጋ ዝርዝሩ ልነግራቸው ቃል ገብቼ ነበር እና መጀመሪያ ከገበያ አምጥቼው መሰተሩ ምን ያክል እንዳደከመኝ ሳቅ የአንድም እቃ ዋጋ ዝርዝር ላሳያቸው ቀርቶ ምን እንደገዛሁኝ ከፍራሽ ውጭ የሚያውቁት ነገር የለምና በዚህ ልክ አድካሚ ነው።
ማሻአላህ።
ከገበያ ቤት ድረስ ያመጣሁበት ቤት መጥቶ ለማስተካከል የደከምኩት ድካም በእነሱ ሁኔታ ስስለው ማለት ነው ጭራሽ እንኳን ቪዲዮ ልሰራ ወደ ጎን አድርጌ ነው ቁጭ ያልኩት እና በጣም አድካሚ ነው ስራው።
ነይ ነይልኝ ነይ ነይ
እንደዚህ ሊገለጥ የሚችል አይደለም። በነገራችን ላይ ወገባችሁን ተጠንቀቁ ነው እኔ ሁልጊዜ የምለው፣ ወገባችሁን ተጠንቀቁ። ወላሂ ደግሞ አላህ ያግዛችሁ፣ ጎበዞች ናችሁ። ጥንካሬያችሁ ለሌላ ምሳሌ ይሆናል ማለት ነው። መዲናና ዜዷ በጣም ኃይለኛ ስራ ነው።
እናመሰግናለን ስለተረዳሽን። እውነት ለመናገር እዚህ መጥተው ሀቂቃ ማለት ነው እዚህ መጥተው አይተውት ነው እንጂ እኔ አሁን ከጓደኞቼ ማለት ነው ጓደኞቼ በቃ በባለፈው ጓደኛ የመጣ ሉባ ባለ ራሱ ማለት ነው እኔ እኮ የሚመስለኝ እቃውን በቃ እንደዚህ የሚያደክም አይመስለኝም ምናምን ቁጭ ብላችሁ የምትውሉ ነው የሚመስለኝ ነው ያለችኝ ሀቂቃ ማለት ነው። እና አድካሚ መሆኑን ያው ያየ ሰው ነው። የአረብ ቤት ስራ ጋራ እንደውም ይሄ ይበልጣል ብለሽ ነው የምታስቢው።
አሁን እኮ እናንተ እኮ ሁለት ስራ ነው የምትሰሩት።
ለምን
ተገዝቶ ቤት ማምጫ ሌላ፣ እዛ መግዛቱ ማጓጓዙ ሌላ ድካም
ስገዢ እቃ ልንገር፣ እቃ ስገዢ ኤሌክትሪክ ነክ ከሆኑ ሞክረሽ ምናምን እዛ ፈተሽ፣ እነዚህ ተሰባሪም ከሆነ ተሰባሪውን አይተሽ ነው፣ ኤሌክትሪኩም እንደዛው ተሞክሮ ታይቶ ነው። ከዛ አሳሽገሽ ይዘሽ ትመጫለሽ። ከዛ ደግሞ እንደገና አምጥተሽ ደግሞ ቤት ትደረድሪና ለተመልካች ታሳያለሽ።
Order አለ።
እኮ ይሄ እኮ ነው ሌላ ሁለተኛ ስራ ማለት ነው።
ከዛ አዎ በቪዲዮ አሁን እኔ ቪዲዮ እየደወልኩ እያሳየሁ ነው የምገዛው።
አውጥቶ እንደገና
ቪዲዮ ካልቻልኩኝ አሁን በተለይ ማብራት እያስቸገረ ስለሆነ ፎቶ እያነሳው ነው የምልከው። ፎቶ ትልኪያለሽ። ከዛ ደግሞ ቤት አምጥተሽ ያንን ቪዲዮ ቀርጸሽ እያንዳንዱን እቃ ከቪዲዮ ጀርባ ደግሞ እንደገና መልሰሽ ያንን በፕላስተር አስይዘሽ ሮቶ ውስጥም በካርቶንም ብለሽ ረትበሽ ነው የሚሄደው።
ማሰሩ ማስገባት
እንዲህ ቀላል አይደለም። እንደ አረብ ቤትም የአረብ ቤት ስራ እኮ ፋታ ራሱ ታገኛላችሁ። አሁን እኔ ጧት እነሳለሁ፣ ዚነትም ቢሆን እንደዛው ጧት ተነስተሽ ቁርስ ምናምን ብለሽ ትወጫለሽ። እቃ ስትገዢ አርፍደሽ ትመጫለሽ። ከዛ ደግሞ ምሳ 9 ሰዓት 10 ሰዓት ነው እኔ አሁን ምሳ እኔን እንኳን ተይው በቃ እህቶቼ እቤት እህቴንም ሉባባም በቃ መላ ቤተሰቡ እኔን ሲጠብቁ 10 ሰዓት የሚቆዩበት ጊዜ አለ። ከዛ ደግሞ ከሰዓት ደግሞ መልሰሽ እንደዚሁ ትገዛዣለሽ። ከዛ ማታ ማታ ነው እንግዲህ ከምሽቱ 4 ሰዓት ተኩል 5 ሰዓት ቀረጻ ቪዲዮ ትጨርሽና እቃ
ቀረጻ
ነይ እንሂድ እስኪ አሁን ነይ ነይ
ረትበሽ ትጨርሽና ከዛ እንደገና እራት ተበላ፣ ኢሻ ከተሰገደ ከዛ በኋላ ነው ትዕዛዝ የእንቅልፍ ሰዓታችንን ትተን ነው።
አልጠገበኝም። ነይልኝ እስኪ
እኔ አሁን የእንቅልፍ ሰዓቴን ትቼ ነው ትዕዛዝ የምቀበለው ማለት ነው።
እሺ።
ነይ ነይ መቻጥሽ ስጭኝማ ቦርሳዬን።
አንዳንድ ሰው አሁን ኩራት ትኮሪያለሽ እንዴ ሰው ትመርጫለሽ እንዴ በውስጥ የሚመጣልኝን ነው።
አዎ እንደ ቀላል
ሰው እየመረጥሽ ነው እንደማትመልሽው። እኔ ምናቸውን አይቼ እስኪ ማን ይሙት አሁን አንቺ የምመርጪው እዚህ ካለ ነው መሀል ትመርጫለሽ። ግን በስልክ ገና ስልክ text ስለጻፍሽልኝ እመርጣለሁ እንዴ? አይመረጥም። እንደዛ አዎ።
አይመስልም። ሌላው ደግሞ በዚሁ አጋጣሚ ለኑሮ እንትን እንዲሆናችሁ ማለት ነው። እንኳን አይደለም የሰው እቃ አስተካክሎ ምናምን ቆልሎ መተኛት ይቅርና እቃ አስተካክሎ ቆልሎ ከቪዲዮ ቀረጻ በኋላ እስከሚጫን ድረስ ቤት ማስቀመጥ ይቅርና እኔ ልብስ አጥቤ አልደርቅልኝ ብሎ በመዘፍዘፊያ ቤት አምጥቼ ቁጭ ማድረገው ክብድ ብሎኝ ነው የምተኛው፣ ሸክም ሆኖኝ ማለት ነው። እንኳን አይደለም የሰው እቃ እንደዚህ ከምሬ ልተኛ እና ይሄም አንድ አስቸጋሪ ነገር ነው።
አዎ
ብቻ እዛ ያለው አብዛኛው አይረዳም። ሙሉ በሙሉ በሚባል ሁኔታ በአየር ላይ የሚኖር ነው የሚመስላቸው መሰለኝ።
አብዛኛዎቹ ልጆች ማለት ነው። አሁን እኔ እንደዚህ እቃ ገዝተሽ አስቀምጭልን ቤትሽ ይሉኛል። እኔ እቃ አምጥቼ ማስቀመጫ ቦታ የለኝም። ቦታውን ብቻ ሳይሆን ደግሞ ሌባ ያስቸግረኛል ብዬ እናገራለሁ።
አዎ።
ግን በውስጥ መስመር እንደው ጭራሽ ማለት ነው በራስሽ ገንዘብ ገዝተሽ አስቀምጭና እኔ ስመጣ እሰጥሻለሁ የሚለኝም አለ። እኔ እኮ የምሰራው እኮ ዛሬን ለማሸነፍ ነው እንጂ ኢትዮጵያ ተሰርቶ ሀቂቃ በሀላል ሰርታችሁ ትርፍ ነገር አይኖርም። በሐላል ተሰርቶ ወላሂ ትርፍ ነገር የለም። እኔ ቤት ገዛን፣ መኪና ገዛን፣ ሱፐር ማርኬት ተከፈትን የሚሉት ሰዎች እንዴት አድርገው እየሰሩ እንደሆነ አላውቅም። ግን በሐላል ሰርታችሁ ከዛሬው ውሎዬ ወይም ከዛሬው በቃ ለወደፊቱ የሚተርፍ ነገር የለም እና እንደዛ ለማለት ያክል ነው። እቃ ገዝቼ አስቀምጪ ደግሞ ብለውኝ እምቢ ስላችሁ የምትቆጡ እህቶች ማለት ነው። እኔ ማስቀመጫ ቦታ ስለሌለኝ ነው። ከዚህም በፊት ተናግሬያለሁ። ገዝታ እናስቀምጥላችኋለን መጋዘን ምናምን የሚሏችሁን እኔ እንደዛ አይነቱን እንትን አልልም። ሳይገዙ ብሩን እየተጠቀሙበት ይመስለኛል። እንደዛ ነገር ነው።
አይ ገዝተው ምናልባት ለኪራይ እየከፈሉ ሊሆን ይችላል።
አይገዙም።
አይታወቅም። ስራ እኮ ነው።
ሲጀመር ምን ይሰራላችኋል?
አይመከርም።
አሁን እኔ ብዙ ልጆች ይመጡልኛል ገዝተንልሻል ብለውኝ እነ ከሌ እነ ከሌ ግን አልተገዛም እቃው አሁን ጨምሯል ብለው ወላሂ ብለውኛል። መጅሊስ ሁላ ማለት ነው በበፊቱ ዋጋ ይሄው ለዚነት record ራሱ ተልኮላታል። እኔ አሁን አምጡ እቃችንን ስንላችሁ የአሁኑ ሂሳብ እንደዚህ ስላልሆነ አንገዛም ብለዋሉን። ብሩንም አምጡ ስንላቸው እምቢ አሉን የሚሉ አሉ። እኛ ደግሞ የቀን ከቀን ስራ ነው እንጂ የምንሰራው ይሄ ገንዘባችሁ ከወር እንደው በዛ ከተባለ ይቀመጥ ካላችሁ እኛ ጋር 2 ወር ሊቀመጥ ይችላል እንጂ እኮ ይቀመጥ ካሉ ነው። አሁን ለምሳሌ እኔ አንዲት ልጅ አለች ብር ላከችልኝ ይቀመጥ አሁን ልመጣ ስል ትእዛዝሽን ልቀበልሽ ስላት የዛሬ ወር ከምናምን ነው የምመጣው ስመጣ ትገዥልኛለሽ አለችኝ። አሁን እሷ ወደ 2 ወር እየሆነው ነው ብሯ ማለት ነው እኔ ጋር። ላኪን እኔ እሷን ገንዘብ አውጥቼ ለሌላ ነገር አላውልም። እኔ አማና ካሉኝ account አለኝ ብቻ ማለት ነው። እስከ 300 ሺህ 400 ሺህ ብር አንቺ ጋር ይቀመጥልንና ስንመጣ እንወስደዋለንም ብለውኝ የዚህ የገደራ ወደዚህ የገደራ ልጅ ራሱ ባለፈ ወደ 186 ሺህ ብር ነው ምናምን አስቀምጣ እኔ ጋር ስትመጣ ሂጄ ባንክ ቤት ሂጄ ነው የማስተላልፈው። ማስተላለፍ አልችልም እንደዚህ በ mobile banking በዚህኛው ስላለ ማለት ነው። እኔ አማና ብር ካሉ የብቻ ነው የማስቀምጠው።
ግድ ነው።
አዎ። እና እስከዚህ ድረስ ነው እንግዲህ አድካሚ ቢሆንም አልሐምዱሊላህ እኔ በታማኝነት ስለምሰራ በቃ እንቅልፌ የምተኛው የምበላው ምግብ ተመችቶኝ ነው የምበላው።
ለዛ እኮ ነው የወፈርኩት።
እናመሰግናለን ሀባይቢ፣ አናስረዝምባችሁ። ጀዛኩሙላህ ኸይር ስለምትከታተሉ ስለ ሁሉም ነገር።
100,000 አስገቡ።
100,000 አስገቡ።
እዛ ጋ ያለሽው ልጅ subscribe አድርጊ።
ሌላ comedy comic ስለሆነች ነው እንዳትቀየሟት።
አዎ ይቅርታ bye።